እዚህ ጋር ይህን በፎቶ ያያችሁትን ሞዴል ነው የምንቆራርጠው። ጨርቁ የሽቲ ጨርቅ ነው። ለአራት እንደዚህ ያጠፍኩኝ። ልክ እዚህ ጋር እንደምታዩት ለአራት ነው ያጠፍኩት። ከዛ የአንገት ዙሪያ ወደ ጎን 8 ወደ ታች 8 ለካውኝ። እንዲህ ክብ አሰመርኩኝ። የትከሻ 8 ሴንቲሜትር ለካውኝ። ወደ ታች የብብት ዙሪያ 12 ሴንቲሜትር። ትከሻ ወደ ታች 2 ሴንቲሜትር ወረድኩኝ። ከዛ አግድም አሰመርኩ። እዚህ ጋር የደረት ዙሪያ ሲካፈል ለአራት ነው የልኬቱ ማለት ነው። እኔ ለካሁት ያሰመርኩት። ከዛ የብብት ዙሪያ እናሰምራለን፣ መስመር እናገናኛለን። ከዛ ከትከሻ እስከ ወገብ የላይኛው ወገብ የ high waist ማለት ነው፣ ከፍ ብሎ ያለው ወገብ ያለውን ቁመት ለካውኝ እዚህ ጋር አሰምራለሁ እሱን። እዚህ ጋር ወገብ ዙሪያ ሲካፈል ለአራት ነው። የወገብ ዙሪያውን ለአራት አካፍላችሁ ትለኩና ልክ ልኬቱ እንደዚህ ከለካችሁ በኋላ በቃ አለቀ፣ መቁረጥ ነው። እንደዚህ ከሰራችሁ በኋላ ማለት ነው pattern ኡን። ለስፌት ደግሞ ያው ብብት ዙሪያ ጋር 1.5 1 ሴንቲሜትር ከግማሽ፣ እዚህ ጋር የኋላ የአንገት ወደ ታች 3 ሴንቲሜትር ወይም 2 ነው፣ ከፍ ስለሚል ከፊተኛው ማለት ነው። ቆርጬ አወጣሁኝ። አሁን 3 ባለ 3 ደረጃ ነው። አስመራው 3 ነው። የላይኛው 21 ሴንቲ ነው። ወደ ታች እየለካ ያለሁት 21 1 ሴንቲሜትር ለስፌት ሲሆን 20 ሴንቲው ደግሞ ስፋቱ ነው ማለት ነው። የላይኛው እቆርጠዋለሁ እዚህ ጋር ከለካው በኋላ። እዚህ ጋር ሁለተኛውን ነው የምቆርጠው። ሁለተኛው ደረጃ ደግሞ 25 ነው የማደርገው። 3 ሴንቲ ወደ ላይ ሽንሽኑ ወደ ላይ የሚወጣው ነው ማለት ነው። ወደ ውጪ አውጥቼ ነው ጫፉን የምሰፋው። ለዛ ነው 25 ያደረኩት። 22ቱ ደግሞ ያው 1 ሴንቲ የስፌት አለ፣ 21 ነው የሚቀረው ማለት ነው ስፋቱ። ልክ እንደዚህ ቆርጣለሁ። ራሱን ደጋግሜ ነው እዚህ ጋር አሁንም ለሶስተኛ ደረጃ 25 ነው። አንድ አይነት ነው የምቆርጠው። ባለ ደረጃ ስለሆነ እቆራርጣለሁ ማለት ነው። እንደዚህ ለኋላም ለፊትም ማለት ነው። እና ደረጃው ሁለቱና ሶስተኛው ደረጃ ትንሽ ሽንሽን አለው ጨርቁ። እሱን ይሄን የምቆርጠውን ልኬት 3 3 አደርጋለሁ ለሁለቱ፣ ለሁለተኛና ለሶስተኛ ደረጃ ማለት ነው። ልኬታቸውም ሁለተኛና ሶስተኛ አንድ ነው። የጎን ርዝመታቸው ቁመቱ ወደ ታች 25 ሴንቲ ነው። ስፋቱ ደግሞ ያው የጨርቁ ስፋት ነው። የሼቲ ጨርቅ 1 ሜትር የማይሞላም 92 ሴንቲሜትር ቢሆን ነው የጎን ስፋቱ ማለት ነው። እዚህ ጋር እንደምታዩት ለኋላም ለፊትም ነው የምቆርጠው። እንዲቆራርጣለሁ ጨርቁን ለእጅጌ አስቀራለሁ ግን።
እዚህ ጋር እጅጌ ለአራት አጠፍኩኝ እንዳያችሁት 12 ለካው፣ 12 ለሁለት አካፈልኩ ወደ ታች 6 ሴንቲሜትር። ከዛ አግድም እንደዚህ አሰምራለሁ። ከዛ ያሰመርኩትን አግድም ልኬቱን አይቼ ሁለት ቦታ አካፍላለሁ። ሁለት ቦታ ያካፈልኩትን አሁንም ሁለት ቦታ አካፍላለሁ በሁለቱም በኩል። ከዛ ወደ ታች 1 ሴንቲሜትር ወደ ላይ 1 ሴንቲሜትር ልክ እንደዚህ ክብ ነገር እሰራለሁ። ከዚህ ወደ ታች ልክ እንዳያችሁት ነው የማሰምረው። ወደ ታች ደግሞ የእጅጌው ቁመት ይሆናል። የእጅጌ ቁመት እዚህ ጋር 36 ነው። ከዛ የቁርጭምጭሚቷን ስፋት ለካና ወደ ታች ከዛ አሰምራለሁ ማለት ነው። አስምሬ ያገናኛለሁ። ወደ ታች ደግሞ ለስፌት እጨምራለሁ። የስፌት እና ላስቲክ ስለሚገባ ለላስቲክ ቦታ በላስቲኩ ስፋት ልክ ያው ቀጭን ላስቲክ ስለሆነ አንድ ግማሽ ሴንቲ ናት፣ 1 ሴንቲ የማትሞላ ላስቲክ ናት። ከዛ እቆርጣለሁ። እዚህ ጋር እጅጌውን ለስፌትም ጎን ላይ መስጠት አትርሱ። ስትቆርጡ 1 ሴንቲ የሚሆን 2 ሴንቲ ልክ እንደዚህ እጅጌውን ቆርጫለሁ። ከዛ እዚህ ጋር እንደምታዩት ትከሻውን ትሰፋላችሁ፣ ጎንና ጎን ትሰፋላችሁ። ይሄ አንደኛ ደረጃ ነው፣ ታገናኛላችሁ፣ ትሰፋላችሁ። ይሄ ሁለተኛ ደረጃ፣ ሶስቱንም ትሰፉና ትሸነሽናላችሁ። ሶስተኛውንም ልክ እንደ ሁለተኛው ሶስቱንም አገናኝታችሁ ትሸነሽኑና ትሰፋላችሁ። ከዛ እጅጌ መቅጠም ነው። ቀሚሱ ሲገጣጠም ልክ እንደዚህ ነው። እኔ ሰፋ አድርጌ ነው የሰራሁት። ሺቲ ስለሆነ ሲታጠብ ገባ ስለሚል ልክ ይመጣል እና ይሄን ይመስል ነበር ቪዲዮዬ። ከወደዳችሁት like፣ share፣ subscribe ማድረግ አትርሱ።